ይህንን ካደረግሽ ያለ ጥርጥር ይተውሻል። ቁጥር 1፣ በጣም አሉታዊ ከሆንሽ። የፍቅር ሕይወት ያለማቋረጥ በመተራረምና በመሞራረድ እስከ ሕይወት ፍጻሜ የሚኬድበት እንዲሁም ጥንዶች የሰርጋቸው ዕለት ተመርቀው ወደ ትምህርት የሚገቡበት አስደናቂ ተቋም ነው። የፍቅር አጋርሽ ፍቅራቸውን ይጎዳሉ፣ ይታረሙ ብሎ ያላቸው ነገሮች ላይ ተነጋግራችሁ ካልተማመናችሁ ወይንም ያለው ነገር እውነት ሆኖ ካገኘሽና ካልታረምሽ ፍቅራችሁ ወደ ሌላ ምዕራፍ የመሸጋገሩ ነገር እጅግ በጣም አጠራጣሪ ይሆናል። ምናልባት ደግሞ በሚመለከታቸው አሉታዊ ነገሮች ላይ እንድትታረሚ ቢነግርሽ ስሜትሽን ሊጎዳው ይችላል ብሎ ሲያስብ ምክንያቱን ሳይነግርሽ እጥፍ የሚልበት እድልም ሰፊ ነው። አብረሽው ስትሆኚ ብዙ ነገሮች ላይ የምታማርሪና የምትነጫነጪ ከሆነ፣ ስለ ሌሎች ሰዎች ከልክ በላይ የምታውሪና ሐሜት ውስጥ የምትገቢ ከሆነ፣ በሕይወትሽ ደስተኛ እንዳልሆንሽ የሚያሳዩ ነገሮችን ካደረግሽ፣ ከሚታዩሽ ብሩህ ነገሮች ይልቅ ጨለማ ነገሮችሽ ከበዙና መሰል ነገሮችን ደጋግመሽ እንደምታደርግ የሚሰማሽ ከሆነ እሱ ባይነግርሽ እንኳን ራስሽን በማረም ከምታፈቅሪውና ልታጪው ከማትፈልጊው ልጅ ጋር ለመለየት ምክንያት ባለመሆን ለራስሽ ውለታ መዋል ይኖርብሻል። አንዳንዴ ስሜታዊ ሆነሽ ብዙ ልታወሪ ትችያለሽ። ነገር ግን እሱ እንዳይከፋው ብለሽ የሚታዩሽን ነገሮች በሙሉ በውስጥሽ አምቀሽ ያዢ ያልኩሽ አይደለም። ነገር ግን በትንሽ በትልቁ የምታማርሪ ሴት በፍጹም መሆን የለብሽም ለማለት ነው። ቁጥር 2፣ ነፃ መሆንሽን ሲረዳ። ምናልባት መጀመሪያ ስትገናኙ የወደደልሽ ነፃና ፈታ ያልሽ ልጅ መሆንሽን ሊሆን ይችላል። ይህንን ነገርሽን እንደሚወድልሽም ደጋግሞ ነግሮሽ ሊሆን ይችላል። ምናልባት እሱም እንዳንቺ ፈታ ያለ ሰው መሆን እንደሚፈልግ ሁሉ አጫውቶሽ ሊሆን ይችላል። ይህም ነገርሽን ብዙ የአዳም ዘሮች እንደሚወዱት ደስኩሮም ይሆናል። ነገር ግን በጊዜ ሂደት ነፃነትሽ ስጋት እየጫረበት በሄድሽበት ቦታ አንዱ ቀልጠፍ ያለ ልብሽን እንዳይቀማሽ መንበጫበጭ ይጀምራል። በዚህም ምናልባት ከአንቺ ጋር ለመሆን ብቁ እንዳልሆነ በማሰብ ወይንም በዚህ ባህሪሽ ቅናት አናቱ ላይ ሲጨፍርበት ላለማየት በመፈለግ ቀጥሎ የራሱን ሌላ መንገድ መጓዝ ምርጫው ሊያደርግ ይችላል። ይሄኛው ባህሪሽን ግን በምንም ምክንያት እንድትቀይሪው አልመክርሽ። ይህንን ባህሪሽን የሚቀበልና አንቺ ላይ ሙሉ እምነት ማሳደር የሚችል ወንድ ወደ ሕይወትሽ እስኪመጣ በትዕግስት ብትጠባበቂ ከሁሉም የተሻለ ነው። ነፃነትን መጠበቅና ማክበር የጤነኛ ፍቅር ሁሉ አንዱ አስፈላጊ ግብዓት ነው። ነፃ ወይንም ጣጣ የሌላት ሴት ማለት በፍጹም ዘልዛላ ሴት ማለት እንዳልሆነ ግን ትረጅኛለሽ ብዬ አስባለሁ። ቁጥር 3፣ በጣም ብዙ ጓደኞች ካሉሽ። ምናልባት ከልጅነት ከትምህርት ቤት ጀምሮ እስከ ዛሬ አብረውሽ ያሉ ብዙ ጓደኞች ሊኖሩሽ ይችላል። ምናልባት ደግሞ በየሄድሽበት አዳዲስ ጓደኞችን ለማፍራት ችግር የለብሽ ይሆናል። ከሰዎች ጋር ለመተዋወቅና ለመግባባት አፍታም የማይፈጅባቸው ብዙ ሰዎች አሉ። ምናልባት አንቺም አንዷ ልትሆኚ ትችያለሽ። ፍቅርን አብሮሽ ሊጀምር የልብሽ ደጅ ላይ የቆመው ልጅ የጓደኞችሽ ብዛትና ሰዎች ምን ያህል እንደሚወዱሽና እንደሚቀርቡሽ ሲመለከት ሊገረምና ሊደነቅ ወይንም ሁለቱም ስሜቶች በአንዴ ሊፈጠሩበት ይችላል። ወደ ጠለቀና ስር ወደ ሰደደ የፍቅር ግንኙነት ብትገቡ ከዚህ ሁሉ ሰው ተርፎሽ ለሱ የምትሰጪው በቂ ጊዜ ያለ አይመስለው። እዚህ ጋር አንድ ነገር ልነግርሽ እወዳለሁ። ወንድ ልጅ በዚህ ባህሪሽ ምክንያት መለየትን ምርጫው ካደረገ ያለመብሰሉ አንድ ማሳያ ነው። ምክንያቱም ይሄ በንግግር ብቻ ሊስተካከልና ልትግባቡ የምትችሉበት ጉዳይ ነበር። በሳል ወንድ በንግግርና ሐሳብን በግልጽ በመነጋገር ያምናል እንጂ ገና ለገና እንዲህ ሊሆን ይችላል ብሎ በገመተው ነገር ላይ ተንተርሶ እንደዚህ ያለ ውሳኔ አይወስንም። ስለዚህ ተነጋግሮ መግባባትና ያንቺን አቋም የሚረዳ እንዲሁም ቢያፈቅርሽ ቅድሚያ እንደምትሰጪው የሚተማመን ወንድ እስኪመጣ ነጠላ ሆነሽ ብትቆይ የተሻለ ነው እላለሁ። ቁጥር 4፣ ኩራት ከጀመረ። ምንም ያህል ቢወድሽም ሆነ ቢያፈቅርሽ እንኳን ልብ ውስጥ ጥጋብ ቢጤ ነገር ከተፈጠረችበት ቻው ሊልሽ ይችላል። በቃላትሽና በተግባርሽ እዚች ምድር ላይ ከሱ ውጪ ሌላ ወንድ እንደሌለ እንዲሰማው ካደረግሽ ልቡ ታብጣለች። ምናልባት ከዚህ በፊት ስለ ራሱ እንደዚህ ያለ ስሜት ካልነበረው ደግሞ አሁን እንደዚህ ያልሽው ለአፍሽ ሊመስለው ይችላል። በዚህ ጊዜ ደግሞ ለምትይው ነገርም እምነት ያጣል። በሚያሳዝን ሁኔታ ግን ከነዚህ ሁለት ምክንያቶች በአንዱ ሊለይሽ ይችላል። እሱን በዛ ልክ መንከባከብሽና መካብሽ በምንም መመዘኛ ጥፋት ባይሆንም አንድን ሰው ልብሽ ላይ ማንገስ ያለብሽ ግን አንቺን እንደ ንግሥት የመቀበል አቅም ያለው ብቻ ከሆነ ነው። አበው ሲተርቱ ማርም ቢሆን ሲበዛ ይመራል ያሉት ምናልባት በትክክል ከማሩ ሳይሆን ከዚህ ተነስተው ሊሆን ይችላል። ብቻ ዋናው ቁም ነገር ያለው የፍቅር አጋርሽን በዛ ልክ ከፍ ለማድረግ መጀመሪያ በሚቋቋመው ልክ በመስጠት ማለማመድ የመጀመሪያ እርምጃሽ መሆን አለበት። በአንዴ አንስተሽ እዛ ላይ ስትሰቂው አወዳደቁን ታከፊበታለሽ። አንድ ነገር ቢሆን ደግሞ ያው ጸጸቱ ላንቺ። ቁጥር 5፣ እንደምትወጂው እርግጠኛ ካልሆነ። እንደምትወጂውና ፍቅራችሁ አንድ ደረጃ ከፍ እንዲል ትፈልጊያለሽ።
ነገር ግን ይህንን ስሜትሽን ካላወቀ ወይንም እንዲያውቅ ካላደረግሽ እሱ ብቻ ያፈቀረሽ ሊመስለው ይችላል። ከአንድ ወገን ብቻ የሚመነጭ ፍቅር እድሜው አጭር መሆኑን ሲረዳ ሊተውሽ ወይንም ሊለይሽ ይችላል። ከቻልሽ ለእሱ ያለሽን ስሜት ብትነግሪ፣ ካልቻልሽ ደግሞ ተግባሮችሽ ይህንን በተወሰነ መልኩ እንዲያንጸባርቁ ብታደርጊ የተሻለ ነው። እኔ ግን የምመክርሽ ከወደድሽውና ፍቅር ከያዘሽ ያለ ፍርሃት እንድታፈርጪው ነው። እነዚህን ነገሮች ካላደረግሽ ግን ወንድ ልጅ ከሚሰማሽ ስሜት በተቃራኒው ሊያስብ እንደሚችል ልነግርሽ እወዳለሁ። ፍቅርሽን በቀጥታ በመናገርሽ የምታጪው ምንም ነገር የለም። የምታገኚው ነገር ግን አንድ ሁለት ተብሎ ተዘርዝሮ ሊያልቅ አይችልም። ቁጥር 6፣ ሌላ የምትወጂው ሰው ያለ ከመሰለው። እንደማትወጂው ከማሰብ በዘለለ አሁን የምትወጂው ሰው እንዳለ ሊያስብ ይችላል። ይህንን ግምቱን እውነት አድርጎ መቀበሉ ብቻ አንቺን ላለመረበሽ ሲል እየወደደሽ ከመለየት ውጪ ምንም ምርጫ እንደሌለው ሊያስብም ይችላል። ይህንን የሚያደርገው ደግሞ ገፍቶ ሄዶ እንደፈራው የምትወጂው ሌላ ሰው ቢኖር የሚፈጠርበትን የልብ ስብራት ለመከላከል በማሰብ ነው። በዚህ ሁኔታ ብትተጣጡ ደግሞ አጋጣሚው በሁለታችሁም ዘንድ በአሳዛኝ መልኩ ሲጠቀስ ይኖራል። ምናልባት የምትወጂው ሰው ይኖራል ብሎ እንዲያስብ ያደረጉትን ምክንያቶች አንቺ ካልፈጠርሽ እሱና ፈጣሪ ብቻ የሚያውቁት ነገር ነው። ነገር ግን በዚህ መልኩ እዚህ ውሳኔ ላይ በመድረሱ ቁጥር አንድ ተወቃሹ ራሱ፣ ምክንያቱም እንደዚህ አይደረግም። ቁጥር 7፣ ፍላጎታችሁ ከተለያየ። ወንድ ልጅ ዝንባሌው ወይንም ፍላጎታችሁ ስለተለያየ ብቻ ፍቅራችሁን ለማቆም ከወሰነ የፍቅርን ትክክለኛ ትርጉም ገና አላወቅም። ጥንዶች ተመሳሳይ ምርጫና ዝንባሌ ቢኖራቸው ማንም አይጠላም። ነገር ግን የምርጫ መለየት ስኬታማ ፍቅርን ለመገንባት እንደ እንቅፋት መታየት የለበትም። ሁለት ጥንዶች በሁሉም ነገራቸው ተመሳሳይ የመሆን ዕድላቸው ዜሮ ነው። ካለም ይሄ ፈጣሪ ተአምር ነው ብዬ አልፈዋለሁ። በመጨረሻ ለፍርድ ከቸኮልሽ መጀመሪያ ላይ የጠቀስኩትን ምክንያቶች ለማስታወስ ሞክሪ። ወንድ ልጅ አሉታዊ ነገሮች የሚቀኑሽ አይነት ሴት ሆነሽ ካገኘሽ ሊለይሽ ይችላል ብዬሽ ነበር። ይህም ነጥብ የተወሰነ ተያያዥነት አለው። ሰዎች ላይ ወይንም ራሱ ላይ ሙሉ ታሪኩን ሳትሰሚ ወይንም ሳታውቂ ወደሆነ ድምዳሜ የምትደርሺና ጣት የምትቀስሪ ከሆነ በፍጹም ይህንን ባህሪሽን ተቋቁሞ ከአንቺ ጋር መቀጠል አያስብም። እዚህ ነጥብ ላይ ራስሽን ቆም ብለሽ መመርመርና ለምን እንዲህ አይነት ባህሪ እንደተላበስሽ መጠየቅ ደግሞ ያንቺ ፋንታ ነው። ስትነጋገሩ ይሄ ነገርሽ ምቾት እንዳልሰጠው ከነገረሽ አጋጣሚውን ራስሽን ለማሻሻል ተጠቀሚበት እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።